አግብቼ ነበረ። አግብቼ ምንም ነገሬን እንትና እዚሁ ቤቴ ነው ባለቤቴን ያወቅኩት። ለሰው የማደርግ እንጂ የሚደረግልኝ ሴት አይደለሁም። መቀበልን አላቅም፣ እንደዛም አላደግኩም። So ስንፋታ ለእኔም ለልጆቼም ምንም አይነት ነገር ከሱ አልፈልግም። እንደ ስጦታዬ ከተሰጠኝ ቀለበት እንኳን ሳይቀር ምንም ነገር አልፈለግኩኝም። ያን ያህል ነው ከሰው አለመፈለጌ፣ independency ነቴ ነው የምልህ።
ይሄ ጥንካሬዋ የሌለ ነው። በቃ አንደኛ ገርም አገላለጽም ነው የገለጸችበት፣ በራስ መተማመኗ፣ በራስ መቆሟ ማለት ነው። ግን 2 ዓመት ትዳር ውስጥ የቆየች አይመስልም አገላለጿ የሆነ፣ ምክንያቱም አገላለጿ እንዳለ financial ስለሆነ 2 ዓመት የሆነ company ገንብታ አልሰራ ሲላት ምናምን የተፋታች ነው የሚመስለው። ስነ ስርዓቷ ግን የሌለ በቃ መሳጭ ነው። አንደኛ እኔ ወድጄላታለሁ እሱን ነገር፣ የሆነ ሰው አክባሪነቷ፣ ሰውን እንኳን ሰላም ስትል የሆነ ማስኳን ዝቅ አድርጋ ምናምን ሰላም ምትል ነው የሚመስለው። እና አንደኛ እሱን ወድጄላታለሁ። እንዲህ አይነት ሰው ክለብ ይዛችሁ እንኳን ብትገቡ ሰው ስልክ ቢደውልባት ማለት ነው የሆነ ዲጄውን ሙዚቃውን ዝቅ አድርግልኝ የምትል ነው። እኔ ስነ ስርዓቷን ወድጄላታለሁ። አንደኛ በቃ ሌላኛው አገላለጽ ግን financial ነው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች ሰላማችሁ ይብዛ በያላችሁበት። ሰላም ብያለሁ ሁላችሁንም። ዛሬ እስኪ ባየሁት ነገር ለሴቶች ብርታት፣ ኃይል፣ ጥንካሬ የምትሆን ብርቱ ሴት ባየሁት ነገር በጣም ነው የተገረምኩት፣ እውነት ለመናገር ማለት ነው። ግን ደግሞ የታዘብኩት ነገርም አለ ማለት ነው። የታዘብሽው ነገር ምንድን ነው ካላችሁኝ፣ እንደዚህ አይነት ለሴቶች ብርታት፣ ጥንካሬ የምትሆን ሴት አይተው ሚዲያ የሚዘግቡ ሰዎችን በጣም ነው የታዘብኩት ማለት ነው። ጸጥ ረጭ ነው ያሉት። ምንም ማለት አልቻሉም። ምንም ማለት ነው። ተፋታን ከባለቤቴ ጋር ብላ እያለቀሰች የምትወጣውን፣ እየተነፋረቀች የምትወጣውን ያን ለመዘገብ በጣም ሲሯሯጡ ይታያሉ ማለት ነው። ቁጥር ስፍር የላቸውም። ከነሱ እኛ አብረን እንድናለቅስ ነው ወይስ ምን ልንማርበት ነው? እንደዚህ አይነት ነገር ሲሆን ይዛችሁ ትሮጣላችሁ ማለት ነው። ጥሩ ነገር ደግሞ ጠንካራ ሴት፣ የሴቶች ተምሳሌት የምትሆን እንደዚህ አይነት ደግሞ ባላየ ባልሰማ ጸጥ ትላላችሁ ማለት ነው። በጣም ነው የገረመኝ እውነት ለመናገር ማለት ነው። እኔ ተመስጬ ነበር ሳይ የነበረው በጣም ማለት ነው። በጣም ስኬታማ፣ በዛ ላይ ደግሞ ስነ ምግባሯ፣ መልካምነቷ፣ ለድሃ ቤት ሰርታ የምትሰጥ ሴት፣ የታመመች ልጅ ራሷ የምታሳክም ማለት ነው። ውጭ ሀገር ህንድ ሀገር ወስዳ እና የሳምባ ችግር አለባት የተባለች ልጅ በሚዲያ አይታ ሰምታ ዶክሜንቷን ብቻ ስጡኝ ብላ ይዛ ሄዳ የምታሳክም እንደዚች አይነት ብርቱ ሴት ማለት ነው። መልካም፣ ብርቱ፣ ጠንካራ፣ ስታገባ እንደ ማንኛውም አርቲስት አላሳየችም፣ አልጨፈረችም፣ አልደገሰችም፣ አጥታ አይደለም። ይህን ስለማትፈልግ ስትል ቤተሰቦቼን ራሱ እዚቹ ከቤቴ ነው ባለቤቴን ያገባሁት እያለች ስትናገር በጣም ገረመኝ። ስትፋታ ደግሞ ማንም ሳያቅ፣ ይህ ነው እኛ የምንማርበት ጥንካሬ የሚኖረን፣ ካጨበጨበው ጋር ማጨብጨብ ሳይሆን ማለት ነው። እናንተ ግን ብዙ ጊዜ የምታመጡልን ምንድን ነው? ሲጋቡ እናጨበጭባለን እናጨበጭባለን፣ በቃ በየሚዲያው እስከ 10 ቀን አብረን ስንጨፍር ስናጨበጭብ ሌላ ዜና አርስተ ነገር የምንሰማው ነገር የለም። ስለዛ ብቻ ነው የምናየው የምንሰማው፣ በቃ ምንም የምንለው ማለት ነው በየሚዲያው። በጣም የሚገርም የሚገርም የሚደንቅ ማለት ነው። አይገርምም? ከዛ ደግሞ እንደዛ ብለን አብረን ጨፍረን ጨፍረን ተፋቱ ከተባለ ደግሞ ድጋሚ ልናጨበጭብ ሁሉም ይሰራን ማለት ነው። እኛም እንከታተላለን፣ እናጨበጭባለን። አንዳንዶች ደግሞ እንደዚህ ነበረ ታሪኬ ብለው ያለቅሳሉ፣ ይመጣሉ። ከነሱ እሺ ምን እንማር? ሲፋቱ መፋታት ነው የምንማረው? ሲያለቅሱ ማልቀስ ነው የምንማረው? እስኪ ብቻ መልሱልኝ ማለት ነው። እንደዚህ አይነት ነገር የምትሰሩልን የምታመጡልን እኛ ከነሱ ታሪክ ምን እንማር?
የተፋቱትን ተፋቱ ብላችሁ ታመጡልናላችሁ እና እኛ ማግብተን እንድንፈታ ነው ወይስ ምንድን ነው? ከእነሱ ታሪክ ለእኛ የሚጠቅመን ነገር? ሲያለቅሱ ደግሞ ተፋታች፣ ከሌ ባሏ ጋር ተፋታች፣ ተፋትቼ ብላ ስታለቅስ እሷን ታመጡልናላችሁ። እሺ እኛስ ምንድን ነው ከእሷ የምንማረው? ለቅሶ። በጣም ነው የምታሳፍሩት። ይህን ግን አይታችሁ እንደዚህ አይነት ነገር በቃ የሴቶች ተምሳሌ የምትሆን ጠንካራ ሴት ቤቷን ሙሉ ቪዲዮዋን ገብታችሁ ማየት ትችላላችሁ ማለት ነው። በዛ ላይ ደግሞ social media የማትጠቀም፣ እኔ በጣም ነው የገረመኝ። ቤቷ፣ ግቢዋ፣ አትክልቱ፣ አበባዎቹ ከ300 ይበልጣሉ ግቢዋ ማለት ነው። እንዴት እንደሚያምር በራሷ ጥረት አለኝ ብላ ወጥታ ሚዲያ ላይ እንደ ማንኛውም አርቲስት የማትጨፍር ትህትናዋ፣ ሰው ማክበሯ እኔ በጣም ነው የገረመኝ። ማርያምን ነው የምላችሁ። ተደብቃ የምትኖር እንዴት ደስ ይላል። እና እሱን አይቼ በጣም ተመስጬ ነበር ሙሉ ቪዲዮ እስከሚያልቅ ድረስ ሳይ የነበረው። እና አንድም ሰው ግን ስለ እሷ ያን አይቶ የዘገበ የሰራ የለም። የት ሄዳችሁ እናንተ ስትሮጡ የነበረው? ሚዲያውን በሚያለቅስ ሰው፣ በተለይ ደግሞ በጣም የምትገርሙት ሰው ከሞተ ማለት ነው ያ ሰው አርፎ መተኛት እንኳን አይችልም። ያንኑን እየደጋገማችሁ ታመጡብናላችሁ። በጣም እኔ እንጃ። እና የዚች ልጅ ሳይ እናቷ አጠገቧ ሆና ስታወራ፣ ስትመሰክር፣ ስለ እሷ እድገቷን ስታወራ እኔ በጣም ተመስጬ ነበር የምሰማው። ብዙ ሴት ሴት ናትና ተብሎ አንገቷን ትደፋለች፣ ትረገጣለች፣ በራሷ ማንነት አትተማመንም፣ ተደብቃ ስታለቅስ ትውላለች። ብዙም እንደዛ ነው የሚያስበው። ይቺ ግን በጣም ጎበዝ፣ ከባሏ ጋር ብትፋታ እንኳ ምንም ነገር የማትፈልግ፣ በዛ ላይ በጣም የወደድኩት ነገር እንደ ማንኛውም ሰው አርቲስት ናት፣ ትሰራለች። በቃ ሙሉ ቤቷን ገብታችሁ ማየት ትችላላችሁ። በጣም እዩኝ እዩኝ የማትል በቃ እርጋታዋ ማለት ነው ደስ የሚለው። እኔ እንዴት ደስ እንዳለችኝ ለመናገር ሁላ ይከብዳል። እና እንደዚህ አይነት ነገር ሲኖር አምጡልን፣ ዘግቡልን፣ እንከታተል። ጥንካሬ ብርታት ይሆነናል፣ ለወደፊት መራመድ ይረዳናል። የሚያለቅሱትን አታምጡብን፣ የሚፋቱትን አታምጡብን። እዛው ይጋቡ፣ እዛው ይፋቱ። እኛ ምን አገባን ስለነሱ ህይወት። ለእኛ ትምህርት የሚሆነን ጥንካሬ የሚሆነን እሱን እሱን ብቻ አምጡልን ማለት ነው። ስለዚህ ግን ማንም የሰራ ሰው የለም። እኔ በጣም ነው የገረመኝ። ካየሁት 2 ቀን ምናምን ሆኖኛል። በጣም ተመስጬ ነው ያየሁት እስከ መጨረሻ ድረስ። እኔ ብዙ ጊዜ አለፍ አለፍ ነው የማደርገው፣ ማየት እንትን አለም። የዚች ግን ስለተመቸኝ አየሁት ማለት ነው። ይሄም ማለት ስለፈለግኩኝ ነው።